ኢትዮጵያ በማዕድን ዘርፍ ያላትን እምቅ አቅም ለማስተዋወቅና የኢንቨስትመንት ምቹ አማራጮችን ለማመላከት በየዓመቱ የምታካሄደው የማዕድንና ቴክኖሎጂ ኤክስፖ ለሶስተኛ ጊዜ በሚሊኒየም አዳራሽ እየተካሄደ ነው። በመድረኩም የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴን ጨምሮ የክልል ርዕሳነ መስተዳድሮች፣ ሚኒስትሮች፣ የዘርፉ ተዋናዮችና ጥሪ የተደረገላቸው እንግዶች ተሳታፊ ሆነዋል። ኢትዮጵያ ከፍተኛ የማዕድን ሀብት ቢኖራትም ያን ያህል ተጠቅማበታለች ማለት እንደማይቻል የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ገልጸዋል።
Critical raw materials and their supply chains.
የጥሬ ዕቃና የአቅርቦት ትስስር የሀብት ምንጭ ብቻ አይደሉም፣ ነገር ግን ለጂኦ ኢኮኖሚ ጥቅም አለው። የሀገርን ጥቅም ለማስከበርም ወሳኝ ነው። የማዕድን ሀብት ለእድገት ትልቅ ሚና ይጫወታል። እንዴት እንጠቀመው የሚለው ግን መታሰብ አለበት። ኢትዮጵያ ካላት 1.1 ሚሊዮን ስኩዌር ኪሎ ሜትር የማዕድን ሀብት ባህላዊ በሆነ መልኩ 1.5 ሚሊዮን የሚጠጉ ዜጎች በዘርፉ ተሰማርተዋል። ይህም ዘርፉ ምን ያህል እንዳለማ ያመላክታል።
የማዕድን ዘርፉ እድገትና የውጭ ቀጥተኛ ኢንቨስትመንትን ለመሳብ መንግስት ፖሊሲ ቀርጾ እየሰራ መሆኑንም ፕሬዝዳንቱ አስታውሰዋል።
The sector's immense potential to drive
የዘርፉ እምቅ አቅም የኢኮኖሚ እድገትን እንደሚያመጣ ግልጽ ነው። ስለሆነም የአገር ውስጥና የውጭ ቀጥተኛ ኢንቨስትመንትን ለመሳብ ወሳኝ ነው። በሀገር በቀል ኢኮኖሚ አጀንዳችን ለኢኮኖሚ እድገታችን ያለንን ፍላጎት ያሳያል። ይሄ ደግሞ የማዕድኑ ዘርፍ አስተዋጽኦ የጎላ ነው። ይህንን ራዕይ ለማሳካትና በ2030 መካከለኛ ገቢ ካላቸው ሀገራት ተርታ ለመሰለፍ መንግስት የማዕድን ፖሊሲን አስተዋውቋል። ኢንቨስትመንትን መሳብና የዘርፉን ግልጸኝነትና ዘላቂ የማዕድን ልማትን ለሰፊው ሕዝብ ማረጋገጥ ያስችላል።
የማዕድን አልሚዎች የእውቀት ሽግግርን ማድረግ እንደሚጠበቅባቸው የገለጹት ፕሬዚዳንት ታዬ የማዕድን ሀብትን ፍትሐዊ ተጠቃሚነትን በማረጋገጥ መስራት ይገባል ብለዋል።
It is critical to introduce cutting edge technology and establish dedicated departments.
የቴክኖሎጂውን ዘርፍ በመመስረት የእውቀትና የባለሙያ ሽግግር ማድረግ ይገባል። ያለ ቴክኖሎጂ የማዕድኑን ዘርፍ ማሸጋገር አይቻልም። ይህ አፍሪካና ኢትዮጵያን ተጠቃሚ ለማድረግ ወሳኝ ነው። ይህ ደግሞ ወደ ውጭ ከመላክ በላይ ጥቅም ይኖረዋል። ሌላው ማዕድንን ከአረንጓዴ ልማት ጋር ማያያዝ ይገባል። የዓለም አቀፍ የማዕድን ምህዳር ማረጋገጥ የአፍሪካ ሀገራት ማዕድናቸውን ማውጣትና መጠቀም ይገባቸዋል። ብዙ ሀብት አለን፣ ግን በድህነት ውስጥ ነው የምንኖረው። ይህ መቀየር መቻል አለበት። ያልተጣራ ማዕድንን ከመላክ መጠበቅ አለብን።
መንግስት ለማዕድኑ ዘርፍ ትኩረት በመስጠት በመሰረተ ልማት ግንባታ የኢንቨስትመንት አማራጮችን በማስፋት ጭምር ለአገር ኢኮኖሚና የማህበረሰቡ ተጠቃሚነትን ለማረጋገጥ እየሰራ መሆኑን የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝ ተናግሯል።
Ethiopia has embarked on its economic diversification.
ኢትዮጵያ የኢኮኖሚ ብዝሃነቷን ለማረጋገጥ አምስት ጉዳዮች ላይ ትኩረቷን አድርጋለች። ማዕድን የእድገት ምንጭ ሆኗል። መንግስትም የዘርፉን ኢንቨስትመንት ለማሳደግና ተወዳዳሪ የማዕድን ዘርፍን ለመፍጠር እየሰራ ነው። ግልጽ የሆነ የማዕድን ፍቃድ አሰጣጥን ጨምሮ ማበረታቻዎችን በማድረግ እየሰራ ነው። የመሰረተ ልማት ግንባታ እንዲሁም ለዘርፉ ምቹ ሁኔታዎችን እየፈጠረ ነው።
የማዕድንና ቴክኖሎጂ ኤክስፖ እስከ ህዳር 17 እንደሚቆይ ተገልጿል።
ከዚሁ ከኤክስፖ ዜና ሳንወጣ ኢትዮጵያ ያላትን የማዕድን ሀብት በአግባቡ ለመጠቀም መንግስት ለአልሚዎች ድጋፍ ማድረግ እንዳለበት በዚሁ ኤክስፖ ላይ የተሳተፉ ባለሀብቶች ተናግረዋል። ዲያስፖራው በዘርፉ በመሳተፍ ራሱን ሀገሩንም ጭምር መጥቀም እንደሚገባውም ነው የጠቆሙት። ቶማስ ኃይሉ።
የ2017 ዓ.ም. የማዕድንና ቴክኖሎጂ ኤክስፖ በዚህ በሚሊኒየም አዳራሽ በድምቀት ተከፍቷል። ይህ የማዕድንና ቴክኖሎጂ ኤክስፖ ኢንቨስተሮችን የሚያገናኝ፣ ኢትዮጵያ በማዕድኑ ዘርፍ ያላትን እምቅ አቅም ምን ያህል ነው የሚለውን በተለያዩ በማዕድን ዘርፍ ለመሰማራት የሚፈልጉ የተለያዩ ሰዎች ባለሀብቶችን ጨምሮ ምቹ እድል የሚፈጥር እንዲሁም ደግሞ በስፋት ሊታይበት የሚችል ነው። የተለያዩ አልሚዎችም ታዲያ ምርትና አገልግሎታቸውን በማዕድን ሀብት ምን አይነት ጥቅም አለ፣ እንዲሁም ደግሞ የማዕድን ሀብቱ ምን ይመስላል የሚለውን በተለያዩ መልኩ እያስተዋውቁ ይገኛሉ። ዞር ዞር እያለ ደግሞ የተለያዩ ባለሀብቶችን፣ ኢንቨስተሮችን እንዲሁም ደግሞ የተለያዩ አልሚዎችን የምናናግረውናል። አብራችሁን ቆዩ። እንዴት ነው?
ጤና ይስጥልኝ።
ሰላም ነው?
ሰላም ይስጥልኝ።
እንኳን ደህና መጡ።
እንኳን ደህና ሰለሞን አሻግሬ እባላለሁ።
ማን ይባላሉ?
ከ International Diaspora Forum በስዊድን።
ከስዊድን የመጡ ይህንን የማዕድን ኤክስፖ እየተካፈሉ ነው። የተለያዩ ማዕድኖች ቀርበዋል። እርሶም በዚሁ ይሳተፋሉ ነው? ምንድን ነው?
ኢትዮጵያ ጥሩ ትልቅ የሆነ ሀብት አላት። ያንን ሀብቷን ዲያስፖራው በተለይ ትውልድ ኢትዮጵያዊ ይህንን መጥቶ invest እንዲያደርግ፣ እንዲሰራ፣ አገሩን እንዲያግዝ፣ ወገኑን እንዲያግዝ እንፈልጋለን። የእኛ ፕላን ከዚህ በኋላ እንግዲህ አንደኛ ኢትዮጵያ ውስጥ እየተዘዋወርን ሊቲየሞችን እየገዛን ወደ ውጭ ሀገር ለኢንቨስተሮች እኛን የምንሸጠው፣ እኛም የራሳችን ብዙ ሰዎች ኢትዮጵያውያንን ቀጥረን እዚህ ድርጅት ለመክፈትና ትልቅ ኢንቨስትመንት ነው የያዝነው።
በጣም እናመሰግናለን አቶ ሰለሞን።
Thank you very
ኳርትዝ ነው የሚባለው።
ኳርትዝ ነው የሚባለው።
Quartz, yes።
ምን ያህል ማዕድኖች ነው አንተ እንትን ያልከው? ምን ያህል
አሁን 28 አይነት ነው ያመጣው።
በባህላዊ መንገድ ነው የሚወጡት?
ይሄ አሁን የመጣው ራሱ 28 ነው እንጂ ከዚህ በላይ 80 ምናምን 83 ማዕድናቶች በላይ አሉ። እነዚህ ሁሉ በባህላዊ መንገድ ነው የሚወጡት። እዚህ መጥቶ ኤክስፖርት የሚሆኑ በባህላዊ እየወጡ ነው እንጂ መንግስት machinery support አድርጎ ህዝቡ በማሽን ቢያመርት ኖሮ ህብረተሰቡም ያድጋል፣ የአገሪቷም ኢኮኖሚ በዚህ እንትን ያድጋል የሚል እምነት አለን።
በጣም የሚገርም ነው። ስለዚህ በደንብ መልማት ያለበት በደንብ ድጋፍ ያስፈልገዋል።
ያ በጣም በጣም።
The mineral resources are abundant within African countries.
እዚያ ያየሁት ትልቅ አቅም እንዳለ ነው። ነገር ግን ያን ያህል አልተሰራበትም። ከፍተኛ የሰው ኃይል አለ። ስለዚህ ሊሰራበት ይገባል። እዚህ በመምጣቴም ደስተኛ ነኝ።
እንግዲህ የማዕድን ዘርፉ በርካታ ተዋናዮችን የሚጠይቅ ነው። በርካታ ሰዎችም በዚሁ በማዕድን ዘርፍ እየመጡ መሰማራት አለባቸው። በርካታ ሰዎች በዚህ ኤክስፖ ላይ ደግሞ ከተለያዩ የውጭ ሀገራት መጥተው እየተሳተፉ ይገኛሉ። Where are you from?
Istanbul Gold Refinery. Whatever I have seen here, there is a big potential.
በአፍሪካ የማዕድን ሀብት የተትረፈረፈ ነው። በዋናነት ኢትዮጵያ ደግሞ በማዕድን ሀብቷ ትታወቃለች። ነገር ግን ይህንን ሀብቷን ትጠቀምበታለች ለማለት አያስደፍርም። ስለዚህ በዘርፉ እድገት መስራት ይገባል። እኔም ማዕድን ላይ በመሰማራት የራሴን አስተዋጽኦ እያደረግኩ ነው።
እንግዲህ ተመልካቾቻችን፣ በዚህ በሚሊኒየም አዳራሽ የተከፈተው የማዕድንና የቴክኖሎጂ ኤክስፖ እስከ ህዳር 17 የሚቆይ ይሆናል። ኢትዮጵያ እንደ አጠቃላይ ሲታይ 1.1 ሚሊዮን ስኩዌር ኪሎ ሜትር የማዕድን ሀብት ያለባቸው ቦታዎች አሏት። ይህ በጣም ግዙፍ ነው። ይህ ዘርፍ ታዲያ መጠናት አለበት። የተለያዩ ኢንቨስተሮችም መሳብ አለባቸው። በዚህ በማዕድኑ ዘርፍም ደግሞ ሁሉን አቀፍ ተጠቃሚነትን ለማረጋገጥ መሰራት ይገባዋል። ባህላዊ የማዕድን ሀብቶች አልሚዎች እንዲሁም ደግሞ እነሱም በቴክኖሎጂ የሚያወጡበትን መንገድ ማመላከት ያስፈልጋል። ሌሎችም በዚሁ በማዕድኑ ዘርፍ ያሉ ችግሮች ተፈተው መንግስትም ይህንን የፖሊሲ ማዕቀፉን እንዲተገብርም ደግሞ በስፋት መሰራት ይገባዋል። ከዚህ ከሚሊኒየም አዳራሽ ያደረግንላችሁ ቅኝት ግን የተከታተላችሁት ይመስላል።